በእውነት በሀገራችን በመካሄድ ላይ ያለው ጦርነት የሀገር ወይስ ሃይማኖታዊ? ለማለት የፈለግኩት ሀገራዊ ነው ወይስ ሃይማኖታዊ ነው? ይህንን ጥያቄ ለምን እንዳነሳው ከኔ ጋር ስትቆዩ አብራችሁ ታውቃላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ሀገራችንንም አላህ ሰላም ያደርግልን። ወገኖቼ ይህንን ቪዲዮ ወይም ይህንን ጥያቄ ይዤ ወደ እናንተ እንድቀርብና በዚህ ቪዲዮ ወደ እናንተ ፊት እንድመጣ ያነሳሳኝ ጉዳይ አለ። ይህ ጉዳይ ምን መሰላችሁ? በትናንትናው ቀን አንድ message እኔ ባለሁበት group ላይ ይሰራጫል። ያ message በአረብኛ ተጽፎ ሀገሬን ስለ ኢትዮጵያ የሚናገረው message ነው። ደነገጥኩኝ። ያነበብኩት እንደገና ደግሞ እማነበውና እኔ እማቀው ነገር በጣም የማይገናኝ ነገር ነው። ይህ ምንድን ነው? መካ ውስጥ ያሉ፣ እኔ የምኖረው ሳውዲ አረቢያ መካ ውስጥ ነው። እንደዛውም እንደተረዳሁት ማለት ነው መካ ውስጥ ያሉ፣ ሌላም ቦታ ይኖሩ ሙሉ በሙሉ ባላውቁም፣ ግን መካ ውስጥ በአጠቃላይ ያሉ እህቶች group ውስጥ ተሰብስበው በሀገራችን ባለው በጦርነት ስም message በአረብኛ እንዲጻፍላቸው አስደርገው አረቦችን ወይም አረቦችን ባይሆኑ አረብኛ በደንብ አድርገው የሚያውቁ ሰዎችን አረብኛ እንዲጽፉላቸው አስደርገው እንደዚህ አይነት message ያስተላልፋሉ። ታዲያ ምን ችግር አለው እንዳትሉኝና መጀመሪያ ተረዱኝ። Message ኡ የሚጻፈው ምንድን ነው? በአንድ ሃይማኖት ስም ነው ማለት ነው። ለምን ሀገራችን ላይ ያለው አሁን በመካሄድ ላይ ያለው ጦርነት የሃይማኖት ጦርነት እንደሆነ፣ የሚሰደደው አንድ ሃይማኖት ብቻ እንደሆነ፣ የሚፈናቀለው አንድ ሃይማኖት ብቻ እንደሆነ፣ የሚራበው የሚቸገረው አንድ ሃይማኖት ብቻ እንደሆነ፣ እንደሁም ጦርነቱ የሚያተኩረው በሃይማኖት እንደሆነ ተደርጎ ነው የተጻፈው። ታዲያ ይሄ እውነት ነው? ለዚህ ነው እኔ መግቢያ ላይ የጠየኳችሁ። እውነት በሀገራችን ላይ የሚካሄደው ጦርነት ሃይማኖታዊ ነው ወይስ አገራዊ ነው? አሁንም ጥያቄውን ደገምኩት። እናንተም ይህንን ጥያቄ እንትን አድርጋችሁ ደግሞ comment ላይ መልስ እንድትመልሱልኝ በትህትና በአክብሮት እጠይቃችኋለሁ። ምክንያቱም ምናልባት እኔ ያላወቅኩት ነገር ካለ፣ ሚዲያ ሁሉ ትክክለኛ የሆነ ነገር አይደለም ያቀርብልን። በተለይ እኛ ከሰው ሀገር ያለን ሰዎች ሁሉም ደግሞ ውሸት አይደለም ያቀርብልን። ሆኖም ግን ሃይማኖታዊ እንዳልሆነ 100% አውቃለሁ። ያ ያላወቅኩት ነገር ካለ ደግሞ ከእንቅልፌ እኔም እንድነሳ ንገሩኝ። ጀዛኩሙላሁ ኸይራን። እንቀጥል እና ይህ message እዛ ላይ ቁጥር ተጽፎበታል። አይ ምንድን ነው እኔ የተነሳሁት በዛን ጊዜ ስህተት ነው። በቃ እነዚህ ይህንን message የሚያሰራጩ ሰዎች ተሳስተው ነው፣ ይህ message መስተካከል አለበት፣ መቀየር አለበት ብዬ በዛ በተጻፈው ሁለት ቁጥሮች ተጽፈዋልና በአንደኛው በመጀመሪያ በተርታ በመጀመሪያ በተጻፈው ቁጥር ስደውል ሴት ልጅ አነሳቸው። እህቴ ይሄ message የምታሰራጭው አንቺ ነሽ? አዎ። እንግዲህ ያው ተነጋገርን። እንዲጻፍላት አድርጋ እሷ አስተማሪዋ እንደነበረች እንድትጽፍላት እንዳደረገች ነገረችኝ። ስለዚህ ስህተት ነው የጻፈልችልሽ አታውቅም፣ አንቺ ግን ታውቂያለሽ። ሀገራችን ያለው ጦርነት እኮ የሃይማኖት አይደለም። ስለዚህ ስህተት ነው፣ ይህ መስተካከል አለበት ብላት በፍጹም ልትሰማኝ አልቻለችም። ልትስማማም አልፈለገችም። እንደ አይደለም ነው እንደሚትዩ ብላ እንደውም ተቃወመችኝ ማለት ነው። እሷ እሺ ሳትለኝ ስትቀር በሌላ በሁለተኛ በተቀመጠው ቁጥር ደግሞ ስደውል እችኛን እህቴ ደግሞ በጣም አከብራታለሁ፣ በጣም አደንቃታለሁ። ጀዛሁላህ ኸይር። እሷ ግን ሀገራችን ላይ ያለው ጦርነት ሃይማኖታዊ እንዳልሆነ የተጻፈው message ግን ስህተት ካለው እንደሚስተካከል ቃል ገባችልኝ። እሺ ያልኩኝ። ከጊዜ በኋላ ይህ message እንግዲህ ጠዋት ከዙህሩ በፊት አካባቢ ነው ይሄ ነገር message ኡ የደረሰው። አስር አካባቢ message ኡ በጣም ተባዝቶ እንግዲህ ለዚች ለጻፈችዋም ይህንን message እንድትጽፍላቸው ላደረጓት እሷም ብዙ ቦታ ከጻፈች በኋላ ብዙ ቦታ ለቃው ነበርና ቤተሰቦቿም እሷ የላከችላቸው ቦታዎች ሁሉ ይሄንን message እንዴት ነው የምታስተላልፊው?
ውሳኔ ለምንድን ነው የምታስተላልፊው የሚሏት ህገ ወጥ ነው፣ ህጋዊ አይደለም፣ ረስሚ አይደለም በሚል ነው። ግን እኔ በሁለት መንገድ ነው አሁን ይሄንን ቪዲዮ ወደ እናንተ ይዤ የቀረብኩት። አንደኛ ቀደም ብዬ እንደጠየቅኳችሁ ሀገራችን ላይ የሚካሄደው ጦርነት ሃይማኖታዊ ነው ወይ እንዳልኳችሁ ሃይማኖታዊ አድርገው በአንድ ሃይማኖት ስም የአንድ ሃይማኖት ስም ያንን ስም ተጠቅመው እነሱ ከኢትዮጵያ እንደሚጠይቋቸው አድርገው ነው ይሄንን message የተጻፈው። ስለዚህ እንደዛ ከሆነ ለነዛ ልጆች ያ ሃይማኖት ያኔ የሚመለከተው እውቅና ሰጥቷቸዋል። መንግስት እውቅና ሰጥቷቸዋል። ኤምባሲው የሰው ሀገር እንደሚኖሩ ለዚህ ነገር እውቅና ሰጥቷቸዋል። ይሄ የሚያስጠይቃቸው ነው ማለት ነው ከህግ አንጻር። በዚህ መልኩ እነሱን እንዲሰሙ እፈልጋለሁ። እንደዚህ አይነት ሜሴጆች ደግሞ ቢደርሷችሁ ወንድም እህቶቼ፣ በተለይ አሁን ያለንበት ሀገር ላይ እንደ በፊት አይደለም ያለንበት። አሁን ፖሊሲው በጣም የጠበቀ ነው፣ በጣም እንትን ያለ ነው። ማንኛውም ነገር እንደፈለግን ህገ ወጥ የሆነ ነገር ዝም ብለን የምናንሸራሽርበት ጊዜ አይደለም ያለነውና እንደዚህ አይነት ሜሴጆችን የምታንሸራሽሩ ልጆች፣ እህቶቼ፣ ወንድሞቼ በተለይ አሁን ባለንበት ሀገር ላይ ተጠንቀቁ፣ ለራሳችሁ ተጠንቀቁ ማለትን እወዳለሁ። እናንተ ሺ ጊዜ ህጋዊ ብትሆኑ የምታስተላልፉት ነገር ግን ህጋዊ መሆን አለበት። አንድ ይሄ ነው። ሁለተኛ ነገር ግን ዋናው ግን ደግሜ ደጋግሜ የምጠይቀው ሀገራችን ያለው ጦርነት ሃይማኖታዊ ነው ወይ እያልኩ ነው፣ ወይስ እኔ ነኝ የተኛሁት? እሺ እነሱ ተሳስተው ነው የሚል ነገር እኔ መጀመሪያ ተሳስተው ነው ብዬ ነው፣ ግን ስነግራት መስማት እምቢ ብላለች። እንደውም አይደለም ነው እንደ ብትይው ብላ እንደውም ቆጣ ብላለች። ሌላው ነገር ደግሞ የጻፈችላት አስተማሪዋ ራሱ ወቀሳ ሲበዛባት ከዛም ከዚህም ህጋዊ ያልሆነ እንትን ምንም ማስረጃ የሌለው ህጋዊ ያልሆነ ነገር እንዴት ታስተላልፊያለሽ? ረስሚ ይባላል በአረብኛ፣ ይሄ ረስሚ አይደለም ብለው ሲሏት ልጅቷንም ስታናግራት ማጥፋት እንደማትፈልግና እንዳይተላለፈው ማድረግ እንደማትፈልግ አበክራ ነግራታለች። ለዛውም አስተማሪዋ ማለት ነው። አስተማሪዋን ዋሽታ እንድትጽፍላት አድርጋለች። አስተማሪዋ ደግሞ በተረዳች ጊዜ መልሳ አጥፊ ይሄንን message እንዳታስተላልፊ እባክሽ አጥፊ እንኳን ብትላት ፍቃደኛ አይደለችም። እኔ ችግር እንዲመጣብኝ አልፈልግም። አንደኛ ሃይማኖታዊ ጦርነት እንደሆነ አድርገሽ ነው ነገርሽኝ። ሁለተኛ ነገር ደግሞ እኔ አልተረዳሁትም፣ ከማዘን ነው ይሄንን የጻፍኩልሽ፣ ረስሚ ስላልሆነ እኔ ከቤተሰቦችም ችግር አታምጭብኝ፣ ለራስሽም ችግር ውስጥ አትግቢ፣ አጥፊ ብትላት ፍቃደኛ አይደለችም። ስለዚህ እነሱም ይሄንን ቪዲዮ ከሰሙ አላህ ልቦና እንዲሰጣቸው ፈልጋለሁ። ሌሎች ወንድሞቼ እና ሌሎች እህቶቼ ደግሞ እንደዚህ አይነት ሜሴጆች ብዙዎቻቸው አረብኛ አታውቁም፣ አታነቡም ማለት የሚነበቡ ነገሮችን እንደዛውም ደግሞ አንብባችሁም ደግሞ ላትረዱ ስለምትችሉ ይሄንን ነገር በቅንነት ሀገራችን ልንረዳ ነው ምን ልንል ነው ብላችሁ እንደዚህ አይነት message አስተላልፋችሁ ለራሳችሁ ችግር ውስጥ አትግቡ ማለትን እወዳለሁ። ሌላው ደግሞ ሀገርን ለመርዳትም ሆነ ራስንም ለመርዳት በውሸት አይደለም። ምክንያቱም በሸሪዓችን ውሸት ትልቅ ትልቅ ወንጀል ነው ማለት ነው። ለሀገራችንም ሉዓላዊነት ለሚባለውም ነገር ጥሩ አይደለም። በሀገራችን የማይከሰተውን ነገር በሰው ሀገር ቋንቋ የሰው ሀገር ቁጭ ብለን እንደዚህ ነገር ይከሰታል በሀገራችን ብለን ማሰራጨትም ለሀገራችንም ጥሩ አይደለም። በሀገራችንም መንግስት እኮ የሚያስጠይቅ ነገር ነው። ይሄ የሚያስጠይቃችሁ ነገር ነው። በሀገራችን የሃይማኖት ጦርነት በሌለበት የሃይማኖት ጦርነት እንደሚሆን አድርጋችሁ ማሰራጨት በሀገራችንም መንግስት የሚያስጠይቃቸው ነው። የሀገራችን መንግስት እጁ እንኳን ቢገባ ይሄንን አምጡ የት ያለ ማስረጃ ብትባሉ ምን ማስረጃ ነው የምታመጡት? ወይስ እኔ ነኝ የተሳሳትኩት? ተሳስቼ ከሆነ እውነት እኔ አሁንም ቢሆን እነዚህን እህቶችን ይቅርታ እጠይቃቸዋለሁ። እናንተም አዎ ተሳስተሻል፣ ልክ ናቸው፣ የሃይማኖት ጦርነት ነው ብላችሁ ጻፉልኝ። ሌላው ደግሞ ለመተባበርም ለመርዳትም ቢሆን ጥሩ ቅንነትም በጥሩ ቅንነትም ነው አስበው የተነሱት ብዬ መጀመሪያ እንደዛ ብያለሁ። ልክ ነው። አላወቁም፣ አልተገነዘቡትም፣ አልተረዱትም ብዬ ነበረ። ግን ሲነገራቸው ፍቃደኛ ካልሆኑ ደግሞ ሀይ ሆን ብለው እንዳደረጉት ነው ማለት ነው። ከዛ በኋላ ደግሞ ከ10 በኋላ እንደገና መልሼ ደግሜ ደጋግሜ ብደውልላት ስልኬንም መመለስ እምቢ አለች። መጀመሪያ አንስታ በጥሩ ሁኔታ ያናገረችኝ ሌላኛዋም እህት ከእሷ ጋር ከተነጋገሩ በኋላ መልሼ ብደውል ማንሳት እምቢ አለችኝ ማለት ነው። ይህ ምንን ያመለክታል? ስለዚህ ያልሆነውን ሆነ በማለት እነሱንም ለመርዳት ይሁን ለምንም ይሁን አላማ በዚህ መልኩ እንደዚህ አይነት ሜሴጆችን እየጻፉ እያሰራጩ ማድረግ ለሀገራችን ስም ለሀገራችንስ ክብር፣ የሀገር ክብር እኮ ከራሳችን ክብር የሀገራችን ክብር አይለያይም። በሌለ የሃይማኖት ጦርነት በሌለበት በሀገራችን የሃይማኖት ጦር አለ ብለን ለሰው ሀገር ማሰራጨት የለብንም። ይሄ እንግዲህ ምን ብዬ እንደምገልጸው አላውቅም። ስለዚህ እነሱም ከሰሙኝ እንደዚህም ደግሞ በግሩፑም ላይ የተሰበሰቡ ከዛ ውስጥ አንድ ቀልብ ያላቸው ደግሞ ይሄ ነገር ትክክል አይደለም ብለው message ኡ ይስተካከል፣ በዚህ መልኩ መሆን የለበትም ብለው እንዲያደርጉና ወይም እንዳያስተላልፉ ነው ይሄንን መልእክት የማስተላልፈው ማለት ነው። አንድ ከዚህ አንጻር ነው። ሁለት ደግሞ እውነትም እኔ ተኝቼም ከሆነ ሀገራችን ላይ ያለው አሁን ያለው ችግር ሀገራዊ ሳይሆን ሃይማኖታዊ ከሆነ እኔም ማወቅ ስላለብኝ ነው። ሌላው በቅንነቱም ቢሆን ደግሞ በጥሩነቱም ቢሆን አንድ የረሱልን ሰለላሁ ዐለይሂ ወሰለም ቅሳ ልንገራችሁና ይህንን ቪዲዮ ላብቃ። ረሱል ሰለላሁ ዐለይሂ ወሰለም ስለ በኒ እስራኤሎች የእስራኤል ህዝቦች ሲናገሩ በአንድ መርከብ ላይ ተሳፍረው ያሉ ህዝቦች የበኒ እስራኤል ሰዎች ማለት ነው። ላይና እንግዲህ መርከብ ላይና ታች አለው። በላይና በታች ሆነው ሲሄዱ በመርከቧ በታችኛዋ ክፍል የነበሩ ሰዎች ውሃ የሚያቀብሏቸው ከላይ የነበሩ ወይም ደግሞ ውሃ ለማምጣት የሚመላለሱት ከላይ ያሉ ሰዎች ጋር የወጡ የወረዱ እንደዛ አዛ እንዳናደርጋቸው እንደዛ እንዳናስቸግራቸው ስንመላለስ ለምን መርከቧን ከዚህ በስተናት ከዚህ ውሃ አናወጣም አሉ። እንግዲህ ሀሳባቸው እንደዚህ ሲታይ ላይ ላዩ ሲታይ ንጹህ አስተሳሰብ ነው። ምንድነው? እነዛን ስንመላለስ እንዳናስቸግራቸው ከዚህ መርከቧን እንብሳትና ውሃ እናውጣ ነው ያሉት እንጂ መርከቧ ስትበሳ ውሃ ሞልቷት እንደሚሰምጡና ራሳቸውም ሰምጠው እነዛንም እንደሚያሰምጡ አላወቁም። እንደሚጠፉና እነዛንም እንደሚያጠፉ አላወቁም። ግን አስተሳሰባቸው ሲታይ ግን ጥሩ ነው። የእናንተ አስተሳሰብ እንደዚህ ነው። በቅንነቱም ከሆነ ጥሩም አሰባችሁ ከሆነ ይሄ ነው ማለት ነው። አንደኛ ለራሳችሁ ጥሩ አይደለም። ሀገሪቷ ላይ አሁን ያለንበት ሀገር እንደ ድሮ ማንኛውም የፈለግነው ነገር ዝም ብለን የምናሰራጭበት ሀገር አይደለም። አሁን ማንኛውም ነገር ቃኑናዊ ህጋዊ ያልሆነ ነገር አይሰራጭም። ለራሳችሁ ሺህ ጊዜ ኢቃማ እንኳን ቢኖራችሁ ህጋዊ እንኳን ብትኖሩ ራሳችሁን አይን ውስጥ ያስገባችኋል። ስለዚህ ለራሳችሁ ጥንቃቄ አድርጉ። የሀገሪቷ ሰው ህዝቡ እንኳን ማንኛውም ህጋዊ ያልሆነን ነገር ምን ማለት ነው ህጋዊ? ይሄንን ነገር እናንተ ስማችሁን ጽፋችሁ ለዛውም በሃይማኖት ስም አንድ ሃይማኖት ጠርታችሁ ያ ሃይማኖት ከኢትዮጵያ ያለ ሃይማኖት ይጠራችኋል፣ እርዳታ አድርጉልን ይላችኋል ብላችሁ ነው የጻፋችሁት። እኛ ግን አላልናቸው። ስለዚህ ለዛስ የሚታወቅ በዛ ድርጅት ውስጥ የሚታወቅ ክርስቲያኑም ከሆናችሁ ክርስቲያኑ፣ ቄሱ፣ ሙስሊሙም ከሆናችሁ ሼኹ፣ ዑለማው በዚህ ላይ ፍቃድ ሰጥቷችኋል። አዎ የሃይማኖት ጦርነት ነው፣ እንደዚህ አለብን፣ እነዚህ እህቶች እንደዚህ እያስተባበሩ ነው፣ ተባበሩን በእነሱ አማካኝነት ብሏችኋል። ኤምባሲስ በዚህ ላይ እውቅና ሰጥቷችኋል። ረስሚ የሚባለው ይሄ ነው፣ እውቅና ያለው የሚባለው። ከዚህ ሀገር እንደዚህ አይነት ነገር እንቅስቃሴ ስታደርጉ ስታሰራጩ እውቅና ተሰጥቷችኋል? አልተሰጣችሁም። ለዚህ ነው ትጠየቃላችሁ በህግ፣ በዚህ ሀገርም ህግ ትጠየቃላችሁ። በሀገራችንም እንኳን ይህ በመንግስት እጅ ቢገባ የምትጠየቁበት ነው። በሀገራችን የሌለ ነገር አለ እያላችሁ ነው። ቀደም ብዬ እንደገለጽኩት ለሀገራችንም ሉዓላዊነት ለሀገራችንም ክብር የሌለ ነገር አለ ብላችሁ እንደዚህ አታሰራጩ። በዚህ ላይ ሙስሊም ከሆናችሁ ሙስሊሞች አላህን ፍሩ፣ ክርስቲያን ከሆናችሁ ክርስቲያኖች አላህን ፍሩ። በውሸት ምንም ነገር በተለይ በሀገራችን የሌለ ነገር በሀገራችን ያልተከሰተውን ተከሰተ፣ የሌለውን አለ፣ ያልሆነውን ሆነ ብለን በሰው ሀገር ለሰው ሀገር ዜጋ በሌላ ቋንቋ ማሰራጨት ለምን ወደድን? እውነት በጣም ጥሩ አይደለም። አላህን እንፍራ፣ ፈጣሪ ፍሩ። ሌላው አይ አንቺ እኮ ለ YouTube ብለሽ ነው ምናምን የምትሉ ሰዎች ከመጣችሁ እኔ ልንገራችሁ፣ ይሄንን ቪዲዮ 10 ሚሊዮን ሰው ቢያየው እኔ ጥፋተኛ ከሆንኩኝ ማለት ነው፣ ሀገራችን ላይ ያለው ጦርነት ሃይማኖታዊ ከሆነ፣ ያላወቅኩትም ነገር ከሆነ ላጠፋው delete ላደርገው በእናንተ ስም ቃል ገባሁ። እኔ ለ YouTube ብዬ ውሸት ምቀባጥር ሰው አይደለሁም። በውሸት ቢሊዮነር እንኳን ብሆን አይጠቅመኝም፣ ቢጎዳኝ እንጂ አኼራዬንም ቢያበላሽብኝ እንጂ በረካም የለውም፣ ሐላልም አይደለም። ስለዚህ ለማንኛውም please ሀገራችን ላይ ያለው ጦርነት ሃይማኖታዊ ከሆነ ለእኔ comment አስቀምጡልኝ። በዛሬው ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።